አለይኩም ወረህመቱላህ በረካቱ። ውድና የተከበራችሁ የተወደዳችሁ የሳድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንደሰነበታችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ኢንሻአላህ ዛሬ ሳዲ የጠየቀች ጥያቄ አለ። እሱን አብረን የምንሰማ ይሆናል። ኢንሻአላህ ለሳዲ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቷል። ወደ ጥያቄያችን ሳዲ እንግዳሽ አድርገሽ ስለጋበዝሽ በጣም ነው የማመሰግነው። ጥያቄ ቁጥር 1፣ ስምሽን ማነው አወጣልሽ? ለቤተሰቦችሽ ስንተኛ ልጅ ነሽ? በስደት ምን ተማርሽ? ምንስ ገጠመኝ አለሽ ነው የሚለው። ስሜን ያወጣልኝ አባቴ ነው። ነጃት ሁሴን እባላለሁ። የዩቲዩብ ቻናል ስም ነጃት ቲዩብ ነው የሚለው። በስደት ምን ተማርሽ ለሚለው ስደት ላይ ብዙ ነገሮችን ተምረናል። አልሐምዱሊላህ ማንኛችንም እንደምንማረው ስለ ድናችን ብዙ እውቀትን አግኝተናል ብዬ ተስፋ አድርጋለሁኝ። እኔ ምን ገጥሞሽ ያውቃል ለሚለው እኔ ስደት ላይ ምንም አልሐምዱሊላህ ምንም ገጥሞኝ አያውቅም እስካሁን ድረስ። ወደፊት ደግሞ አላህ ያሳምረው ማለት ነው። ጥያቄ ቁጥር 2፣ አሰላሙ አለይኩም ይላል። ወአለይኩም ሰላም። የኔ ጥያቄ የት ነው የምትኖሪው? ሁለተኛ የት አገር ልጅ ነሽ? ስንት አመትሽ ስደት ተመጣሽ? ባለትዳር ነሽ? ታላደለሽ መቼ ነው የምታገቢው? ይላል። የት ሀገር ልጅ ነሽ ለሚለው አገሬ ወረባቦ ነው የተወለድኩበት። የምኖረው ሳውዲ አረቢያ ሪያድ ጅዳ ነበርኩኝ። አሁን ነው ሪያድ የመጣሁት። ያኔ ሪያድ በሉት። ባለትዳር ነሽ? ባለትዳር አይደለሁም። ታገባሽ መቼ ነው ማግባት የምትፈልጊው መቼ ነው ለሚለው ደግሞ ኢንሻአላህ እኛ ባልነው ሳይሆን አላህ በፈቀደበት ጊዜ ነው የምናገባው። አገባለሁ ብዬ ተስፋ ስደት ላይ ተስፋ ብዙም የለኝም፣ ግን አላህ ያለው ስለሆነ የሚሆነው እኔ ባልኩት ስላላደለ ኢንሻአላህ አንድ ቀን ይሆናል ብዬ ተስፋ አድርጋለሁኝ። ኢንሻአላህ ወደ ጥያቄያችን ሶስተኛ ጥያቄ አሰላሙ አለይኩም ነው የሚለው። ወአለይኩም ሰላም ወራህመቱላህ፣ ባለሽበት ሰላምሽ ይብዛልኝ ቆንጂት ነው የሚለው። አመሰግናለሁ። የኔ ጥያቄ የአይን ፍቅር የሚባለው ነገር ይዞሽ ያውቃል? ሁለት ከሶስት ወንድ ጋራ ፍቅር ጀምረሻል? ሶስት አፍቃሪሽ ተከድተሻል ወይም ከድተሻል? አፍቅሮ ማጣት እንዴት ታይዋለሽ? መልሱን በጉጉት ይላል። እኔ አልሐምዱሊላህ ተከድቼም ከድቼም አላውቅም። አላህ እስካለ ድረስ እንደማንኛውም ሰው እናስባለን፣ እናወራለን። አላህ ካልፈቀደ አንተገብረውም፣ ተፈቀደ እንተገብረዋለን። እኛ ባልነው ሳይሆን አንድ አላህ ሱብሃነሁ ወተዓላ ታለው ብቻ ነው እና እኔ ተከድቼም ከድቼም አላውቅም። አልሐምዱሊላህ። ጥያቄ ቁጥር 4፣ ሰላም አለይኩም ወራህመቱላሂ ወበረካቱ ትላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። መሻአላህ መሻአላህ፣ አላህ ይጠብቅሽ ባለሽበት ቦታ። አላቅሽም ግን የኔ ጥያቄ የየት ሀገር ልጅ ነሽ? ዩቲዩብ ለመክፈት ምን አነሳሳሽ? ሶስተኛ ከወንድ ልጅ ምን ትጠያለሽ በህይወትሽ? ስሜን ተናግራለሁኝ፣ አገሬንም ተናግራለሁ። ተደጋግሞ የተጠየቀ ጥያቄ ነው። ከወንድ ልጅ ምን ትጠያለሽ ለሚሉ ነገር ውሸታምና አስመሳይ። ተዋሸኝን አንድ ሰው ወንድም በይው ሴትም ተዋሸኝ እጠላዋለሁኝ። በምወደው ልክ ነው የምጠላው። የምወድለን ነገር ደግሞ ወሬ ባያበዛ ደስ ይለኛል። ወሬ የሚያበዛ ወንድ ደስ አይለኝም። እንደዛ ነው የምለው የኔ አመለካከት። አምስተኛ ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ በስደት ላይ ስንት አመት ቆየሽ? ሁለተኛ ጥያቄ ከስደት ምን አገኘሽ? ጉዳትና ጥቅሙ ምን ይመስልሻል? ወደፊትም የመስራት ሀሳብ አለሽ? አራተኛ በሚዲያ ባል ቢመጣልሽ ምን ትያለሽ ነው የሚለው። ለአንደኛው ጥያቄዋ ስንት አመት ቆየሽ ለሚለው 3 አመት ከ6 ወር አረብ ሀገር ተመጣው። ያኔ እኔ በህፃንነቴ ነው የመጣሁት። 17 አመት ከ7 ወር ሲሆነኝ ነው ወደ ሳውዲ አረቢያ የመጣሁት። እንግዲህ እዛው አባዙት እናንተ ማለት ነው። ለሁለተኛ ጥያቄዋ ደግሞ ከስደት ምን ተማርሽ? ድን ተምሬያለሁ፣ አልሐምዱሊላህ። ሶስተኛ ጥያቄ ወደፊት ምን ለመስራት ታስበሻል? ኢንሻአላህ እኔ ሀገሬ ገብቼ በሀገሬ ላይ፣ ስደት ላይ እንኳን ምንም አደርጋለሁ ብላችሁ አታስቡም። በ YouTube ቻናሌ ከዚህም በፊት ተናግሬያለሁኝ። በ YouTube ቻናሌ በቃ እንደ ደካማ ሰዎች ምናምን መርዳት ያስደስተኛል። እንደዛ ብዬ ነው የማስበው ኢንሻአላህ። አራተኛ ጥያቄዋ በሚዲያ ባል ቢመጣልሽ ምን ትያለሽ ነው የሚለው። ሚዲያ ሆነ ያ ሆነ ይሄ ሆነ ማለት አይደለም። ዋናው አህላቁ ነው። አህላቁ ታማረ በሚዲያ መጣ በመሬት ወረደ አልልም። ግን አኽላቁ የሚያምር ከሆነ፣ ያማረም ከሆነ ኢንሻአላህ አላህ ካለ ማለት ነው። ቤዝኒላ እንደዛ ነው የኔ መልስ ማለት ነው። እሺ፣ ስድስተኛ ጥያቄ ለዲንሽ ምን ያክል ቦታ አለሽ? ቁርአን ቀርተሻል? ከቀራሽ ትንሽ ቅሪልኝ፣ ካልቀራሽም ደግሞ ቅሪ እያለች ነው። ቁርአን እየቀራሁ ነው። እዚህ ጋር መቅራት አልችልም እፈራለሁኝ፣ ግን እየቀራሁ ነው። ኢንሻአላህ ወደፊት እቀራልሻለሁ ብዬ ተስፋ አለኝ ማለት ነው። እሺ፣ ወደ ጥያቄያችን አሰላሙ አለይኩም ነው የሚለው መጀመሪያ። ወአለይኩም ሰላም። ወደ ጥያቄ ስገባ በስደት ላይ ምን ገጠመኝ አለሽ? በህይወትሽ የተደሰችበት ቀን፣ በስደት ላይ ማግባት ትፈልጊያለሽ ለሚለው ለመጀመሪያው ገጠመኞች እንደነገርኳችሁ የለኝም። በስደት ላይ ማለት ትዳር አስፈላጊ ነው ባልልም ስደት ላይ ማግባት ችግር የለውም፣ መውለድም ችግር የለውም። ግን አላማችን አሳተን እንደምታዩት አሁን አረብ ሀገሮች ተበለሻሽተዋል። ሀገራችን ሰላም የለም። በዚህ ላይ ደግሞ እርግዝና ምናምን ምናምን ሲጨምር በጣም ከባድ ነው ብዬ አስባለሁኝ። ግን እንደኔ መጠን በዛ አጋጣሚ ማስተላልፈው መልእክቴ እህቶቼ ቢያገባችሁ ትዳር ላይ ያላችሁ ሰዎች ጊዜ አይታችሁ ተጠብቃችሁ ራሳችሁን ሆናችሁ ራሳችሁን ጠብቃችሁ ጊዜ አመቻችታችሁ ብትወልዱ እኔ ደስ ይለኛል። ምክንያቱም ነገሮች በጣም ውስብስብ ያሉ ነገሮች ናቸው። አሁን ላይ ሳውዲ አረቢያ ላይ ነገሮች እየተበላሹ ነው። የድሮ ጊዜ የለም። አሁን ጊዜው ራሱ ተበላሽቷል እና በስደት ላይ እኔ ትዳር አላህ ካለ ነው እንጂ አስፈላጊ ነው ብዬ በራሴ አላምንም። ምክንያቱም ትዳር ካሰብን ለምን ወደ ስደት መጣን ብዬ ነው የምለው። እኔ መቼም አላህ ያለው ነው የሚሆነው፣ እኛ ባልነው አይደለም። ግን በዛም ላይ ሆኖ ሰበቡን ማድረስ አለብን እኛ። ግዴታ ኢትዮጵያ ምጥት ብለን አላማችን ረስት አድርገን ወደ ትዳር መግባት አለብን ብዬ አላስብም። እንደኔ ማለት ነው። ለጥያቄዋ አልጨረስኩም። መጨረሻ ጥያቄ ባል ማግባት አለ ስደት ላይ ባል ማግባት አላማ አለሽ ወይ ነው የሚለው። እኔ አላህ ካለ ኢንሻአላህ ተስፋ አለኝ ወደፊት እንግዲህ በ YouTube ቻናሌ ካገባሁ መቼም እነግራችኋለሁ፣ አድማችኋለሁ ማለት ነው። እኔ እንኳን ብዙም ስደት ላይ ደስ አይለኝም። ምክንያቱም አገር ቢሆን ደስ ይለኛል። ሰርጌ በአባቴ ቀዬ ብዳር ደስ ይለኛል፣ በወግ በማድረጉ ማለት ነው። ስደት ላይ እኮ ብታገቢም ባታገባም ደስታ ቤተሰቦች ጋር ስትሆን ነው። ደስታሽን ብቻሽን አጣጥመሽ ወይም ብቻህን አጣጥመው እኮ እንደ ኢትዮጵያ አይሆንልህም አይደል? ወይንም አይሆንልሽም። እኔ ግን በአባቴ ቀዬም ቢሆን ደስ ይለኝ ነበረ። ግን ተስደት መቼ እንደምንሄድ ስለማናውቀው ከባድ ነው። ኢትዮጵያ ላይ እናገባለን ማለት በጣም ነገሮች ከባድ ናቸው። አንድ ጥያቄ ይቀረኛል ኢንሻአላህ። እሺ፣ አለን ቆንጂት ነው የሚለው፣ በስደት ላለን ምን ትመክሪናለሽ? በስደት ላላችሁ እህቶችም ወንድሞችም የምነግራችሁ ነገር አንደኛ ነገር እኛ ሴቶች ለሴቶች ማለት ነው። እኛ ሴቶች በጣም የዋህንን፣ ሰዎችን የማመን ባህሪ ያለን፣ እምነታችንን እምነት አትመኑ አይደለም፣ እምነታችን ቀነስ።
ኢትዮጵያ ላይ አሁን ነገሮች ዝብርቅርቅ ብሎብናል። አረብ ሀገርም ያለነው ህይወታችን እየተመሳቆለ እያያችሁ ነው። ኢትዮጵያም ሀገራችን ልትፈርስ ጫፍ ላይ ነው ያለችው። ለሀገራችሁ ዱአ አድርጉ፣ አትጣሉ፣ እንፋቀር። እኛ ስደት ላይ ያለነው ራሱ በቃ በ social media እከሌ እንደዚህ ነው፣ እከሌ እንደዛ ነው፣ በቃ ዘር ተዘር ከሃይማኖት ከሃይማኖት እያደረግን መቼ ነው ሀገራችን ሰላም የምትሆነው? እኛ እኮ ሀገራችንን የሚወዱት እኛ ስንወዳት ነው። መጀመሪያ እኛ ስንዋደድ አይደል ሀገራችን ሰላም የሚሆነው። እኛ እንዋደድ፣ ስደት ላይ ያለነው እንፈቃቀር፣ እንተማመን። ሁለተኛ ነገር ደግሞ ለሴቶች ብር ለሚያበሉ አሁን ምሳሌ አፈቀርኩሽ ወደድኩሽ እያለ ኢትዮጵያ ሆኖ ወይም እዚህም ሀገር እዛ ሀገር ልታገኙ ትችያለሽ። ኢትዮጵያ ሆኖ ግን አፈቀርኩሽ ወደድኩሽ ታያገባሽ ለሚልሽ ወንድ ብር አትላኪ። ምክንያቱም እሱ ባልሽ ሊሆን ይችላል ላይሆን ይችላል፣ አላሁ አለም። ስለዚህ እኔ ለወንድ ብር አታብሉ ነው የሴት መልእክቴ። ሳውዲ አረቢያ ላላችሁ ደግሞ ራሳችሁን ጠብቁ። አሁን ነገሮች እየከረሩ ነው ያሉት። በተሻላችሁ አቅም ኢጃዛ እንዳትወጡ። እንደምታውቁት መቼም ተፍትሹን ታውቁታላችሁ ብዬ ተስፋ አለኝ። የዛሬው ጥያቄን በስነ ስርዓት የመለስኩ መስሎኛል። ኢንሻአላህ በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።